እንዲሁም የቆሞ የጸሎት አባት አባታችን ቆሞስ አባ ሃይማኖት፣ እንዲሁም በአገልግሎት ያላችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናን፣ እናንተም እግዚአብሔርን የምትወዱት እግዚአብሔርም እናንተን የሚወዳችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጭምር እስከ ሞት ድረስ በወደደን በክርስቶስ ፍጹም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን የከፈተልን እግረ ሥጋችን አገስግሶ እግረ ልቡናችን አነሳስቶ ወደዚህ ያመጣን የአባቶቻችን አምላክ በድጋሜ ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለዕርገት በዓል በሰላም በደህና አደረሰን አደረሳችሁ ትላለች ቤተ ክርስቲያን። እኔም እንኳን አደረሳችሁ እላችኋለሁ። ምክንያቱም ለትንሽ ቀን እንደ መጥፋት ብዬ ነበረ። የጠፋሁበትም አንድ የምወደውን ወንድሜን ጋበዝኩትና እናንተ ከቤታችሁ እንግዳ ሲመጣ እንግዳ ትጋብዛላችሁ አይደል? እንግዳ ትቀበላላችሁ። ቤተ ክርስቲያን ደግሞ እኛ እንግዳ ሲመጣ በቃለ እግዚአብሔር ትጋብዛለች። እኔ ወደ ሌላ ቦታ ሌላ ፕሮግራም ኑሮ ሲሄድ ወንድሜን ጓደኛዬን ለትርጓሜዋ ለእመቤታችን ጋብዤው ስለሰነበትኩኝ አልመጣሁምና የእመቤታችን ጾምን በዚህ አላሳለፍኩም። እናንተ ግን በደንብ ሱባኤውን እንደተከታተላችሁ ትርጓሜውንም እንደተማማራችሁ እንደሰማችሁ የእመቤታችንን በረከት እንዳገኛችሁ እርግጠኛ ሆኜ እተማመንባችኋለሁ። ተቀብላችኋል አይደል? ተቀብላችኋል የእመቤታችን በረከት። እንደምን አያችሁ? አሁን ጾሙን ሱባኤውን መቼም የተጾመውና የተጸለየው የሆነ ነገር ለማየት ነው አይደል? ሐዋርያት የጾሙት የጸለዩት ማንን ለማየት ነበረ? እመቤታችን ለማየት ነው። እንዲሁ እኔና እናንተ ጾመን ምን አይተን ይሆን? ሱባኤውን ጨርሰናል። በመጨረሻ ሱባኤው ሲያልቅ ሐዋርያት እመቤታችን ተገልጻላቸው የፍላጎታቸውን ያሰቡትን ፍላጎት ሁሉ ተሟልቶላቸዋል። እኔና እናንተስ ጾመን ጸልየን ምን አየን? በሕልማችን እመቤታችን ያዩት በገሃድ ነው። እኔና እናንተስ እንዴት በሕልማችን ያየነው ነገር አለ? ይሄ እኔና እናንተ የቤት ስራ ይሁን። በእውነት እመቤታችን ግን በረከት አታሳጣንም። እንዲህ ስላችሁ በሕልማችን ትገለጽልናለች ለማለት ያክል አይደለም። ደካሞች ነን። እውነት በገሃድም ትገለጻለች። ግን እኔና እናንተ ደካማ ስለሆነ ለዚያ የሚያበቃ ብቃት የለንም። ነገር ግን ስንጾም ማሰብ ያለብን ምን መጠቀም አለብን? ጾሙን ስጸልይ ሰንብቼ በመጨረሻ ምን ማየት አለብኝ ማለት አለብን። በመብርሃን ስም ነው የምማጸናችሁ። ሁልጊዜም ስንጾም ስንጸልይ አንድ ነገር ማሰብ አለብን። በዚህ ጾም ምንድን ነው የምጠቀመው? ምንድን ነው በቆየት የማገኘው? በትዳር መሰናክል ካለብኝ በትዳር የሚፈትነኝን ነገር እንዲወገድልኝ፣ በእኔ በጤናዬ ወይም ደግሞ በሀገሬ በቤተ ክርስቲያን በተለያየ ሰላም አጥተን ከሆነ ሰላም የምናገኝበት ጾሙን መሰረት አድርገን መጾም አለብን። ሐዋርያት የጾሙት የጸለዩት አንድና አንድ ፍላጎታቸው እመቤታችን ለማየት ነበረ ፍላጎታቸው። በመጨረሻ እግዚአብሔር እንደሚወደው አድርገው ጾሞ ስለነበረ እመቤታችን ለማየት በቁ። እኔና እናንተም ሰላምን ለማየት ከሆነ የምንጾመው፣ ወላዲተ አምላክ እንድትገለጽልን ከሆነ የምንጾመው፣ ኃጢአታችን እንዲወገድልን እንደሆነ የምንጾመው፣ እርሱን ታሳቢነት አድርገን ራሳችን መፈተሽ አለብን። ሁላችንም ማለት እስኪ በጾሙ ምን ፍሬ አፈራሁኝ? አሁን ገበሬው ዘወር ብሎ በጓሮው ይወጣና ያፈራና ያላፈራውን ምኑን ያህል አዝመራውን ያህል ያፈራውን እሸቱን እያየ ይደሰትና እየቆረጠም እያሸ ይመገባል አይደል? ደስ እያለው እየቆረጠ ማለት ነው። ደስ ይለዋል እሸቱን ዘርቶ ዝም አይልም። እኔና እናንተ ጾመን ጸልየን ዝም ማለት ምን ፍሬ አለው? ምን አፈራው? ምን ለውጥ አመጣሁኝ ማለት አለብን። ወደ ልጄ ሳልሄድ መጀመሪያ ይሄን የምነግራችሁ ሰው ሲጾምና ሲጸልይ በዘልማድ ብቻ መሆን የለበትም። አላችሁ ከቃሉ ጋር ከዘልማድ አይነት ህይወት መውጣት አለብን። በስም ክርስቲያን፣ በስም ጿሚ፣ በስም ቆራቢ፣ በስም አስቀዳሽ፣ በስም ሰባኪ፣ በስም ቄስ፣ በስም መነኩሴ ከመሆን መውጣት አለብን። ከምንድን ነው ቄስ ሁኜ ምን ስራ ሰራው? ሰባኪ ሁኜ ምን ስራ ሰራው? መነኩሴም ሁኜ ምን ስራ ሰራውኝ? ምዕመን ሁኜ አስቀዳሽ ቆራቢ ሁኜ ምን ፍሬ አፈራሁኝ ማለት አለብን። ከዚያ ውጭ ግን በዘልማድ መመላለሳችን በመድረክ መቆማችን በጥቅም የለውም። ስለዚህ ከዘልማድ ህይወት ወጥተን እግዚአብሔር እንደሚወደው እና እንደሚፈቅደው በሕይወት እንድንኖር እግዚአብሔር አምላክ ይርዳን። እግዚአብሔር እስከወደደና እስከፈቀደ ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው ወስሉጥ ስምኪ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ስምሽ ለማማለድ ፈጣን ነው በሚል ርዕስ እንማማራለን። ምክንያቱም ዛሬ ቅዱስ ገብርኤል ነው። ቅዱስ ገብርኤል ደግሞ ለእመቤታችን ምስጋና ያቀረበበት ቀን ነው። በዚያው ደግሞ የእመቤታችን የትንሣኤ በዓል ይከበራል። ሊቃውንቱ በመዝሙራቸው ንኢ እያሉ እመቤታችን እመቤታችን ድንግል ማርያም ሆይ ወደ እኛ ነይ እያሉ ሲያመሰግኗት አድረዋል። በቅዳሴውም ካህኑ ወሳልቤ ብሎ እስከ መጨረሻው የእመቤታችን ምስጋና ነው እየተናገረ የጨረሰው። የእመቤታችን ከመጀመሪያ እስከ መጨረሻ የእመቤታችን ምስጋና ነው ሲያመሰግን የነበረውና ስለዚህ አሁንም መጨረሻውን የስብከታችን ርዕስ የምናደርገው ስለ እመቤታችን ነው የምንማማር። ለኔ ተናጋሪ አንደበቱን ምስጢሩን ለእናንተ ሰሚ እዝነ ልቦናን ከአስተዋይ አእምሮ ጋር እመቤታችን ቅዱስ ፈቃዷ ሆኖ ልቦና እንድትሰጠን ቅዱስ እግዚአብሔርም እንዲያድለን ቅዱስ ፈቃዳቸው ይሁንልን። የትምህርታችን ርዕስ ምንድን ነበር አልኳችሁ? ወስሉጥ ስምኪ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ስምሽ ምን ለማለት ፈጣን ነው? ለማማለድ። ስምሽ ለማማለድ ፈጣን ነው። በማን ዘንድ? በእግዚአብሔር ዘንድ። አንቺና ልጅሽን እባክህን አድርግላቸው ብትዩ፣ ይህን ስራ ስራላቸው ብትዩ፣ ይህንን ጉዳይ ፈጽምላቸው ብትዩ፣ አንገቱን ቀለስ ፊቱን መለስ አያደርግም። ስለዚህ ስምሽ አንቺ ስም ፈጣን ነው ለማማለድ ብሎ ሊቁ አባ ሕርያቆስ በቅዳሴ ማርያም ላይ ተናግሮታል። እንግዲህ ይህንን ትርጓሜ ፊትም ተማምረነዋል። አሁንም በትርጓሜው ስንማማረው ሰንብተናል። በትርጓሜው ታሪኩን ሰምተነዋል። በቅዳሴውም ደግሞ ትርጓሜውን ሳይሆን ነጠላ ትርጉሙን ሰምተነዋል፣ ተማምረነዋል። አሁን ዛሬ የማሳያችሁ ስለ እመቤታችን ነው። ስለ ወላዲተ አምላክ ያለንን ፍቅር እንዲጨምርልን፣ በጸሎት እመቤታችን እንድንማጸናት፣ የብዙዎቻችን ሕይወት የተመሰቃቀለብን ሕይወት ስላለ እመቤታችን ተማጽነን ከተመሰቃቀለ ሕይወት እንድንወጣ፣ በሀገራችንም በሕይወታችንም በከተማችንም በቤተ ክርስቲያናችንም በትዳራችንም በብዙ መንገድ ሕይወታችን ተመሰቃቅሎብን መንገዳችን ጠፍቶን እየባዘን ያለን፣ መፍትሄ አጥተን ብዙዎቻችን እየተጨነቅን ያለን ስላለን የእመቤታችን ስም ጠርተን ግን ማረፍ እንደምንችል፣ በእመቤታችን የተማጸነ ምንም ወድቆ እንደማይቀር፣ ምንም ስጋዊ ፈተና ቢገጥመው መንፈሳዊ ፈተናም ቢገጥመው ነገር ግን በእመቤታችን ሁሉንም እንደሚዋጣ የምናይበት ታሪክ ነው። እንግዲህ ያው ይህንን ኃይለ ቃል የተናገረው ማነው ብያችኋለሁ? አባ ሕርያቆስ ይባላል። ይህንን ኃይለ ቃል የተናገረው በትሕትና ሆኖ ስነ ምግባር ኑሮት እመቤታችን እየተማጸነ የእመቤቴ ምስጋና እንደ ባህር አሸዋ እንደ ሰማይ ኮከብ በዝቶልን እመቤቴን አመስግኛት እያለ ሲማጸን የነበረው ነው። በትርጓሜው እንደሰማችሁት እንግዲህ አባ ሕርያቆስ ብዙም ያልተማረ ነበረ በትምህርት፣ ግን በ50 በእልፍ መነኮሳት ተሹሞ ያገለግል ነበረ። በሁለት እልፍ መነኮሳት፣ በአንድ እልፍ መነኮሳት ተሹሞ አበምኔት ሆኖ ያገለግል ነበር። ግን ምን የለውም አልኳችሁ? እውቀት የለውም። በጣም ይገርማል። ያንን ሁሉ ሕዝብ እያስተዳደረ ምን ግን የለውም? እውቀት ግን ደካማ ነበረ። እኔና እናንተ የምንኮረው ደግሞ በእውቀት ነው። አዎ እውቀት አለን ብለን እውቀታችን ግን ሰው ሲያስገድል፣ ሰው ሲያስጨፈጭፍ፣ ሰውን ሲያፈናቅል አይደል? ብዙ ስልጣን ኑሮን እስከ ዶክተርነት ተምረን ዶክተር የሚል ስም ተለጥፎልን፣ ፕሮፌሰር የሚል ስም ተለጥፎልን፣ ነገር ግን ጎጠኛዎች ሆነን ሕዝብን የምናስጨፈጭፍ በስልጣን ላይ ሆነን ተማርነ ያልነው ሰዎች ነን። ያላወቀውማ በጸሎቱም ሀገር ይጠብቃል፣ በትሩፋቱም ያጸድቃል። አወቀ ያለው ግን እያያችሁት ነው። በሀገራችን ምን እየተሰራ ያለው? በእውነት አብዛኞቻችን አጥፊዎች አዋቂዎች ነን። እውቀት ደግሞ እግዚአብሔር ያልተጨመረበት፣ ፈሪሃ እግዚአብሔር የሌለበት እውቀት ምን ይባላል? እብደት ነው። ምዕመናን፣ እውቀት እግዚአብሔር ካልተጨመረበት፣ ምንም ዲግሪ ብንጭን ምንም ዶክተር ብንሆን እግዚአብሔርን ካልጨመርንበት፣ ፈሪሃ እግዚአብሔር ከሌለ፣ ከእግዚአብሔር ጋር ካልተገናኘንበት ያ እውቀት ድንቁርና ነው። በቃ በሀገራችን ምሁራን ሞልተዋል፣ ግን የእነሱ ምሁርነት ድንቁርና ሆኖባቸዋል።
አዎ ጉቦ የሚነጥቁት፣ ሕዝብን የሚያሳቅቁት፣ ሀገር የሚያሸማቅቁት፣ በጣም ሀገር የሚሸጡት፣ ሕዝብ የሚያስጨፈጭፉት የተማሩት ናቸው። ያልተማሩትማ አፈር እየዛቁ የተራበ ያበላሉ፣ የተጠማ ያጠጣሉ፣ እንግዳ ይቀበላሉ፣ ስመ እግዚአብሔር ይጠራሉ፣ ፈሪሃ እግዚአብሔር አላቸው። አያችሁት? አባ ሕርያቆስ ያልተማረ ግን ግብረ ገብነት የነበረው ነበረ። ለሰው የሚያዝን የእግዚአብሔር ፍቅር የገባው የድንግል ማርያም አማላጅነት በልቦናው ውስጥ ያደረበት ነበረ። ሌሎቹ ተማርን ያሉት ደግሞ ይንቁታል፣ ይህ እሱ እያሉ ማለት ነው ያቃልሉት ነበረ። ምን ስለሆነ ንገሩኝ እስኪ? ያልተማረ ስለሆነ። መቼም ያልተማረን የሚወደው የለም እኮ አይደል? ያልተማረ አሁን ያልተማሩት እንሰደባል ይሰደባሉ አይደል? ባላገር ይባላሉ አይደል? ያልተማሩ ሆነው ማለት ነው። ያለባበስ ንቃት ስለሌላቸው ያው እንግዲህ ብዙ ነገር አለ። ባላገር ማለት ምን አይነት ትርጉም እንዳለ እናንተ ታውቁታላችሁ። ንቃት የሌለው እንደማለት ይሆን ነው? እንዴት ነው የምተረጉሙት? እኛ ነቃን ብለን ወደ ሰይጣንነት እየተቀየርን ማለት ንቃት ንቃቃት ሆኖብናል አይደል? እነሱ ግን አባቶቻችን አካሄዳቸው እንዴት ነው? ባላገር ብለናቸው ልብሳቸው አዳፋ ነው አይደለ? ልብሳቸው አዳፋ፣ አፋቸው ጎልዳፋ ነው፣ ከእድሜያቸው ደግሞ ገፋ ያለ ነው አይደል? የአባቶቻችን ባላገር ብለን የምንሰድባቸው አባቶቻችን ማለት ነው። ደግሞ እኛ ዘመናዊ የተባልነው ልብሳችን ነጫጭ ነው፣ አፋችን ምላጭ ነው አይደለ? ከእድሜያችንም ደግሞ ምንድን ነው? ቀጭ ነው አይደለ? ቀጭ ነው፣ ባጭር ነው የምንቀነው ማለት ነው አይደል? ስለዚህ አባቶቻችን ያ ሁሉ በረከት አላቸው። አባ ሕርያቆስ እንደዚህ ነበረ። እነሱ ግን ይንቁት ያቃልሉትና ይሰድቡት ነበረ፣ ይሰድቡት ነበር። በእውነት መብርሃን ምስክሬ ነው። እንዲሁም ምስክሬ ናት። በእውቀታችሁ የምትኮሩ ካላችሁ እውነት እውቀታችሁ ወደ እብደትነት ቀይሯቸዋል። በእውቀታችሁ የምትኮሩ የምትተብቱ፣ ሰውን የምታቃልሉ ካላችሁ እናንተ ሰዎች ጤናማ አይደላችሁም። ተመርመሩ። ከልቤ ነው። ወደ እውቀታችሁ ወደ እብድና ቀይሯቸዋል፣ እብድ አድርጓቸዋል። እውቀትም ያለው ሰው ራሱን ዘንበል ያደርጋል፣ ራሱን ዝቅ ያደርጋል። ያላፈራ ዛፍና ያፈራ ዛፍ ታያላችሁ። ያፈራው ዛፍ እኮ ሽቅብ ነው፣ ያላፈራው ሽቅብ ነው የሚሄደው። ምንም ፍሬ ስለሌለ ዘንበል አይልም ማለት። ያፈራው ደግሞ ፍሬ ያለው ብዙ ፍሬ ያለው ለሰው የሚጠቅም ፍሬ ያለው ደግሞ ምን ይላል? ራሱን ዘንበል ያደርጋል። አላችሁ ከቃሉ ጋር በጣም ደስ የሚል ወሬ ያላችሁም አላችሁ። ደግሞ የእግዚአብሔር ቃል እየተነገረ ወሬ ተው አባቶች፣ ጥሩ አይደለም፣ አይጠቅመንም። የምታወሩት ወሬ ባላውቀውም ከእግዚአብሔር ማዕድ ግን የሚበልጥ አይደለም፣ ከእግዚአብሔር ወንጌል የሚበልጥ አይደለም። ስለዚህ ከመጥሉናችሁ የምታወሩ ሰዎች እግዚአብሔር ስለሚያያችሁ ከወሬ ተቆጠቡ። ከቤታችን የመጣ ነው ፍሬ አፍርተን ለመሄድ ነው እንጂ ወሬ አውርተን ለመሄድ አይደለም። ከቤታችን ወሬውማ ይቆየናል እኮ አይደለም። ከቤታችን ስለሚቆየን አሁን ከቤተ ክርስቲያን ግን ለ5 ደቂቃ ወይም ደግሞ ለ30 ደቂቃ በዛ ቢባል ከወሬ ብንቆጠብ መልካም ነው። እሺ እግዚአብሔር እሺ ይበለን። መታዘዝ ከመስዋዕትነት ይቆጠራልና። እና አባ ሕርያቆስ በአጭሩ እነዚያ ይንቁትና ያቃልሉት ነበረ። እርሱ ግን እመቤቴን ይማጸናት ነበር። እነሱ እንደ ጣሉ ልጥላቸው፣ እንደ ናቁ ልናቃቸው፣ ላዋርዳቸው ሳይሆን እመቤቴን እባክሽ እያለ ይማጸናት ነበር። በትሕትና ደግሞ እነሱን ያገለግል ነበር። የእሱ ተምኔቱ የእመቤቴ ምስጋና በዝቶልኝ እንደ ባሕር አሸዋ ምን ብዬው ተመግቤው እንደ ልብስ ለብሼው እንደ ምግብ ተመግቤው እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ የእመቤቴ ምስጋና እያለ ሁልጊዜ እመቤታችን ይማጸን ነበረ። ከዕለታት አንድ ቀን ግን ለማዋረድና ለመጣል ያው በትርጓሜው እንደሰማችሁት ፈተኑት። ይህንን ቅዳሴ ቀድስ አሉት። እርሷ ግን እመቤታችን የለመኗትን የማትነሳ የነገሯትን የማትረሳ እመቤታችን ስሟ ለማማለድ ፈጣን ስለሆነ እመቤታችን ከልጇ አማልደው ሚስጥር ገልጻለት ጎሳ ልቤ ብሎ ዛሬ ካህኑ የቀደሰውን ቅዳሴ እንዲደርስ ሆኗል። አያችሁት? ከድንቁርና ወደ እውቀት ወደ ምስጢር መራቀቅ ምስጢረ ሥላሴን አጉልቶ አስፍቶ ስለ ድንግል ማርያም ማኅፀን ጥበትና ስፋት ሰማይና ምድር የማይችሉትን አምላክ እንዴት እንደወሰነች አያችሁ። ከጥበት ጋር ያለ ስፋት ምን አይነት አንክሮ ነው እያለ ስለ እመቤታችን ሁለመና ነገር ሲያመሰግንና ሲያደንቅ አበሳት ወልድሳት እያለ ስለ ምስጢረ ሥላሴ በደንብ አድርጎ በሰፊው ተናግሮልናል። በዚያ ውስጥ ግን አማላጅነቷን ራሱ ተረድቶ ራሱ ቀምሶ እኔና እናንተን ደግሞ ቅመሱ ሲለን ወስሉስ ስምኪ በኀበ እግዚአብሔር አላት። አያችሁ ምእመናን፣ አባ ሕርያቆስ ተማጽኖ ምስጢር ተገለጸለት። እባክሽ አማልጂ ምስጢር ግለጪልኝ ብሎ ማለት ነው። እርሱ ተጠቅሞ ምስጢር ስለተገለጸለት እመቤታችን ስላማለደችው ከክፉ ነገር ሁሉ ስላራቀችው እኛን ደግሞ ምን አለ? ወስሉት ስምኪ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ስሟ ፈጣን ነው ለማማለድና እናንተም ተማለዱባት፣ እናንተም ዳኑባት፣ እናንተም ጭንቀታችሁን አቅሉባት ብሎ ለእኔና ለእናንተ አባ ሕርያቆስ ይነግረናል በቅዳሴው ላይ። እመቤታችን በጣም ለሁላችን ፈጣን ናት። ሁላችን ስንማጸናት ፈጥና የምትደርስልን ናት። ዓለም የሚዳነው በእመቤታችን ነው። ያለ እመቤታችን ዓለምም አልዳንም። አላችሁ ከቃሉ ጋር እግዚአብሔር አምላክ ከሁላችን ጋር ይሁን። አባቶቻችን ግን ሲናገሩ ምን ይላሉ? ተፈጸመ ተስፋ አበው በማርያም ድንግል፣ በእመቤታችን የነቢያት ትንቢት ሁሉ ተፈጸመ፣ ተስፋ ተፈጸመ ይላሉ። ተስፋው ምንድን ነው ካላችሁ በሐሙስ ዕለት ወመንፈቃ ዕለት ያለው እኮ ነው። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ያለው ቃል የልጅ ልጅ የተባለች እመቤታችን ናት። 5500 ዘመን እንዲቆይ የተደረገው ድነቱ ለምንድን ነው? እመቤታችን እንድትወለድ እኮ ነው፣ ሌላ ነገር አይደለም። ክርስቶስ 5500 ዘመን የፈጀበት ድንግል ማርያም እንድትገኝ ወላዲተ አምላክ እስከምትወለድ ድረስ ነው። ያለ ድንግል ማርያም ድነት ስለሌለ አያችሁ ምዕመናን፣ 5500 ዘመን የፈጀው አባቶቻችን በሲኦል ሲወድቁ ገነት ተዘግታ መክፈቻው ቁልፉ ጠፍቶ የነበረ ድንግል ማርያም ባለመወለዷ ነበረ። ድንግል ማርያም በተወለደች ጊዜ ግን ተፈጸመ ተስፋ አበው ተባለ። የአባቶቻችን ተስፋ ተፈጸመ። አያችሁ፣ አዳምም ከገነት ሲወጣ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት የዋቱ የተባለ ለዚህ ነበር። አዳም ከገነት በተባረረ በወጣ በተሰደደ ጊዜ ተስፋ አንቺ ነሽ አለ። አንድ መንገደኛ ስንቅ ሰንቆ እንዲህ ሲሄድ መንገድ ላይ ሲሄድ ስንቁን ይበላል አይደለ? ምን ይዞ ስለሄደ? ስንቅ ይዞ ስለሄደ። አዳምም ከገነት ሲወጣ ስንቁ ማን ነበረች? እመቤታችን እኮ ናት ስንቅ አድርጎ የወጣ። ምን ብሎ ተመልሼ ወደ ገነት እገባባታለሁ ብሎ ማለት ነው። ከገነት ሲወጣ ከገነት ሲባረር አምላክ ሆናለሁ ብሎ የሚስቱን ቃል ሰምቶ ወይም ደግሞ የእባብን የሰይጣንን ቃል ስብከት ሰምቶ ከገነት በወጣ ጊዜ ስንቅ ሰንቆ በአክማዳው ይዞ የወጣ እመቤታችን ነበረ። ለስንት ዓመት? ለ5500 ዘመን ገና እመቤታችን ትወለዳለች ብሎ። ለዚህ ነው አባቶቻችን ወይም ደግሞ ሊቃውንት ተማሪዎችና ከእናት ከአባታችን ቤት ስንወጣ ኮፈዳ ብቻ ነው አንጠልጥለን የምንወጣው። ምንም ሌላ ስንቅ የለንም እኮ። ኮፈዳችን አንጠልጥለን ከእናት ከአባታችን። አሁን የዘመናዊ ተማሪዎች ምን ይዛችሁ የምትመጡ? ጤፍ ትጭናላችሁ፣ እንጨት ትጭናላችሁ አይደል? የማትጭኑት ነገር አለ? ሁሉም ጭናችሁ በኪሳችሁ ብር ሁሉ ትጭናላችሁ አይደል? ወይ በባንክ ይገባል። የቆሎ ተማሪ ግን ስንመጣ እኛ አንዲት ነገር አንጭንም። ኮፈዳችን ሰፍተን በጎን ቆሎ የምትይዝ በጎን እንጀራ የምትይዘውን እኛችን አድርገን ነው ማንን ይዘን? እመቤታችን ይዘን ነው የምንመጣ። ኮፈዳ እመቤታችን ናት። እመቤታችን ስም ሌላ ምንም ይዘን የምንመጣው እናት አባትም አናስቸግርም። ማንን አምነን? እመቤታችን አምነን እንመጣለን። እመቤታችን ደግሞ ስሟ ሲጠራ የእናንተ ልብ ታራራና ለእናንተ በረከት ለመስጠት እንድትዘከሩ ታደርግና ቁራሽ እንጀራ እናንተ ትሰጡናላችሁ። እንጀራችሁን እያጠፋችሁ በእመቤታችን ስም ምን እንሆናለን? እስከ መምህርነት እስከ ፓትርያርክ ሁሉ ፓትርያርክነት ደረጃ የደረሱት ሊቃነ ጳጳሳትም ጳጳሳትም መምህራንም ሁሉም አኳዳ ይዘው የዞሩ አባቶቻችን ናቸው። በማን ስም? በእመቤታችን ስም። አያችሁት? አዳም ከገነት ሲሰደድ ራቁቱን እንደወጣ እመቤታችን ብቻ ይዞ፣ አባቶቻችንም ከእናት አባታቸው ቤት ሲወጡ ምንም ኮፈዳ ብቻ ይዘው ምንም ስንቅ ሳይሰንቁ እመቤታችን ይዘው ወጡ። ለእመ ነገደ ርሑቀ ወሖረ ራቁ ያለው ለዚህ ነበር። ኢየሐዝን ለሲሳዩ እስመ አንቲ ስንቁ። ሩቅ አገር ቢሄድ ለስንቅ አይቸገርም። ስንቁ ማን አለሽና? አንቺ አለሽና። ምን ብሎ? ስለእመብርሃን ብሎ ሲማጸን እመቤታችን ምን ታመጣለች? መና ታመጣለች። ስሟ ርኅሩህ ስለሆነ ማለት ነው። ስለዚህ አባቶቻችን ተስፋቸው ለሁላችንም ተስፋችን በይበልጥ ለአብነት ተማሪዎች፣ ከዚያም ደግሞ ለምእመናን ለእናቶች አማላጅነት ምጥ ሲያዙ፣ ከዚያም ደግሞ ለሁላችን ገነት የተከፈተ በእመቤታችን ነው። በእንተ ሔዋን ተዐጽወ ኆኅተ ገነት ይላል ቅዱስ ኤፍሬም በውዳሴ ማርያም ላይ። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ታርኅወ ለነ ዳግመ። በሔዋን ምክንያት የተዘጋው ገነት በዳግሚት ሔዋን በእመቤታችን ተከፈተልን ይላል። በማን ነው ገነት የተከፈተ? በእመብርሃን በድንግል ማርያም ነው እኮ ምእመናን። አንዱን ጥሎ አንዱን አንጠልጥሎ መሄድ የለም። ያለ ድንግል ማርያም እውነት ነው የምነግራችሁ፣ እውነት ነው የምናገረው፣ ዓለምም አልዳነም። ዓለም አልዳነም ስላችሁ ዓለምን ለማዳን ክርስቶስ ወደዚህ ምድር ሲመጣ ያለ ድንግል ማርያም ማደሪያ አላገኘም። ነጸረ አብ እምሰማይ ወኢረከበ ዘከማኪ ነው የሚለው። እግዚአብሔር አብ ከሰማይ ሆኖ አየ ተመለከተ። እንዳንቺ ያለሽ ግን በንጽሕና በቅድስና አሸብርቃ ደምቃ ያየ የለም ነው የሚለው። አያችሁ፣ እንደ ድንግል ማርያም በንጽሕና ያሸበረቀ የደመቀ መልአኩ ቅዱስ ገብርኤል እየሰገደ የሰማይ መልአክ እኮ ነው አይደል? የምድር መልአክ እኮ አይደለም። እየሰገደ ሰላም ለኪ እያለ ለእመቤታችን እየወደቀ እየተነሳ መልአኩ ሲያመሰግናት የነበረች ፍጥረት ድንግል ማርያም ናት። ምዕመናን፣ እኔና እናንተ ሰው ስናማበት በምንውለው አፋችን፣ ጫት በምናላምጥበት አፋችን እመቤታችን ለማመስገን ተብተን ኮርተን ምስጋና ይቀርብ አይገባትም ይላል ላቲ ስብሐት አይደል? በጣም ያሳዝናል እኮ የትውልዱ መረገማችን። እናንተን አይደለም ብዙ የኔና እናንተ በስነ ፍጥረት በሰውነት እኔና እናንተ ወንድሞች እህቶች ናቸው አይደል? ግን ለእመቤታችን አይነት ስም እንደሚሰጡ ታውቃላችሁ። መልአኩም ሳይቀር እየሰገደን ያመሰግናል። እንኳን እኛ የሰው ሥጋ ጥሬ ስንበላበት በምንውለው አፋችን ሳንመርጥ እንደ እንስሳ ሳንመርጥ ስንጋብዝበት በምንውለው አፋችን ለማመስገን ኮራንበት አይደል? በጣም ያሳዝናል እኮ ያሳዝናል። ከእንስሳት ማነሳችን እኮ ነው የሚያሳዝነው እንጂ ሌላው አይደለም። መልአኩ ሌላው ይቅርና ያን ሁሉ ምስጋና እያቀረ ተፈሥሒ ፍሥሕት ብሎ ማንንም ይህን ቃል አልተናገረም። ጸጋን የተመላሽ ብሎ ማንም አልተናገረም። መልአኩ ልቦና ያድለን ለሁላችንም በእውነት። ስለዚህ እመቤታችን ወላዲተ አምላክ የሁላችን መሰረት ናት። ገነት የገባንባት በራችን እሷ ናት። አማላጃችንም እሷ ናት። እግዚአብሔር አብ ከሰማይ ሆኖ ተመልክቶ ሁሉ በኃጢአት ሲወድቅ የአዳም በደል በትውልዱ ላይ ሲያይ ዘር የቀረችልን እመቤታችን ብቻ ናት። ማናት ዘር የቀረች አልኳችሁ? አባቶች አላችሁ? ዘር የቀረችልን እኮ ወላዲተ አምላክ ናት። ምን አይነት ዘር ናት? ምንም ያልሆነች ያልታመለች ዘር፣ ያልታመለች ዘር። አዎ ለዚህ ነው ቅዱስ ኢሳይያስ በትንቢቱ ምዕራፍ 9 ላይ ምንድን ነበር የሚላት? ከመ ሰዶም ኮነ ወከመ ገሞራ መሰልነ ይሉና እግዚአብሔር ኪያኪ እያትረፈ ለነ ይላል። እንዲያው እንደ ሰዶምና እንደ ገሞራ እሳት በልቶን በቀረ ነበረ፣ አንቺን እግዚአብሔር ዘር ባያስቀርልን ኑሮ ይላል። አያችሁ እናቶች፣ አሁን ገበሬዎች አባቶቻችን ሊዘሩ ሲሉ ዘር ለብቻ ነው የምታስቀምጡ ቋጥራችሁ አይደል? ምን እንዲሆን? እንዲበቅል ነው እንዳይበቅል? እንዲበቅል አይደል? የታመለው ዘር ምን ይሆናል? አይበቅልም ቢዘራ አይደል? ከስሮ ነው የሚቀረው፣ ለፍሬ አይበቃም። አያችሁ። ስለዚህ ዓለም በምን ታምሎ ነበር? በኃጢአት ታምሎ ነበር። የታመለ ገብስ ሆኖ ነበር። የታመለ ጤፍ፣ የታመለ ስንዴ ሆኖ ነበር ዓለም። ነገር ግን ከታመለው ውስጥ ምን ተገኘች? ንጽሕት ዘር፣ ንጽሕት ዘር፣ ያልታመለች ንጹሕ ገብስ ጤፍ ተገኘች። ንጹሕ ስንዴ እመብርሃን፣ ንጹሕ ጤፍ እመብርሃን ያልታመለች ተገኘች። አያችሁ፣ ክርስቶስ ከማን ተወለደ? ከድንግል ማርያም ተወለደ። ምን አግኝቶ? ንጹሕ ዘር ተገኝታ ለፍሬ በቃች። ለዚህ ነው በቃ ከመ ሰዶም ኮነ፣ ሰዶምና ገሞራ በእሳት ተቃጥለው የጠፉ ሀገሮች ናቸው። እንደነሱ በሆን ነበር እግዚአብሔር አንቺን በዘር ባያስቀርልን ኑሮ። ለድነታችን ክርስቶስ እኮ ከሰማይ ሆኖ ተመለከተ። ንጽሕት ዘር ማንን አይቶ ነው? እመቤታችን አይቶ ነው። እመቤታችን ንጽሐ ጠባይ አድፎባታል ካልን እኮ ክርስቶስ ንጽሐ ጠባይ ባደፈባት አደረ ብለን ክርስቶስን እኮ ምን እያልነው ነው? ሎቱ ስብሐት እያቃለልነው ነው ማለት ነው። ንጉሥ እንኳን ምድራዊ ንጉሥ ከቆሸሸ ሆቴል አይገባም ማለት የተሻለ ሆቴል ነው የሚያድረው። የተሻለ አልጋ ተይዞለት ባለስልጣን የተሻለ ሆቴል ብር ተከፍሎ ስንት ዶላር ተከፍሎ ነው ደህና ቤት የሚያዝለት። ለማን ሲመጣ? ንጉሥ ሲመጣ ምን ይነጠፋል? ብዙ ምንጣፍ ሁሉ ይነጠፍለታል ለምድራዊ ንጉሥ። እንኳን ሰማያዊ ንጉሥ ሲመጣ ንጽሕት አዳራሽ ድንግል ማርያም ንጹሕ ሆና ተዘጋጅታ ሰማያዊ አምላክ ምድራዊ አምላክ ሰማያዊም ምድራዊም ሰማይና ምድር የፈጠረ ለማለት ነው። ክርስቶስ ሲመጣ ይቅርና ንጉሠ ሰማይ ምድር ሲመጣ ይቅርና ምድራዊ ንጉሥ እንኳን ክብር አለው። ምዕመናን አያችሁ፣ እመቤታችን ንጽሐ ጠባይ እያላደፈባት የአዳም ልጅ በሞላ በኃጢአት ሲታመል ንጽሕት ዘር ግን እመቤታችን እንደቀረች ኢሳይያስ ምዕራፍ 1 ከቁጥር 9 ላይ በደንብ አድርጎ ነግሮናል። ስለዚህ እመቤታችን አማላጅነቷስ እንዴት ነው ወደሚለው ልውሰዳችሁ፣ ትምህርቱ እንዳይረዝም። የእመቤታችን አማላጅነት በትርጓሜው ላይ ሰምታችሁታል። ነገር ግን በትርጓሜ ያልነበራችሁት እንድትሰሙት አሁንም እደግምላችኋለሁ። በጣም አንድ ደግ ሰው ነበር ይላል። በጣም አንድ ደግ ሰው የእመቤታችን ፍቅር ያደረበት ውዳሴዋን ቅዳሴዋን የሚደግም ስመ እግዚአብሔርን የሚጠራ ሰው ነበረ። ምን የሚል አልኳችሁ? ውዳሴዋንና ቅዳሴዋን የሚደግም በጸሎተ ማርያም የሚተማመን። ሁላችንም እኔና እናንተ ፍቅሯን በልቦናችን መያዝ አለብን።
ምስጋናዋን ደግሞ በአንደበታችን ማመስገን አለብን። ውዳሴ ማርያም ሳንደግም መዋል የለብንም። ቁርስ ሳንበላ እንደማንውለው የእመቤታችንም ደግሞ ለእኔና ለእናንተ ለነፍሳችን ቁርስ ናት። በቀን ፈተና እንዳይገጥመን፣ መከራ እንዳይገጥመን፣ የተለያየ ፈተና እንዳይገጥመን ቁርስ አድርገን መውጣት ያለብን የእመቤታችን ውዳሴ ማርያምን ነው። እና ሁልጊዜ ባለሀብት ነው ባለጸጋ ነው፣ እመቤታችን ይዘክር ነበረ። እመቤታችን ይማጸናል፣ እመቤታችን ይዘክር ነበረ። በጣም ባለሀብት ነው። ግን እንደምታውቁት ደግሞ የዚህ ዓለም ሀብት ሲሸክፉት ይሸከፋል አይደል? ይበዛል። ደግሞ ሲበትኑት ወዲያው ነው የሚበተነው። ይህ ሰውዬ ቀድሞ ይዘክራል፣ ያበላል፣ ያጠጣል። ግን በመካከል ላይ ለማይገባ ነገር አውሎ ሀብቱ አለቀበት ይላል። ለማይገባ ነገር አውሎ እንግዲህ ሲሰበስቡትም ኃጢአትና ብር አንድ ነው ይላሉ አባቶች። ኃጢአትና ምንድን? ኃጢአትና ብር። ብር ስናጠራቅመው ወዲያው ይጠራቀማል አይደል? ስንመዘው ደግሞ ወደ ምዝዝ ምዝዝ እያለ ያልቃል። ኃጢአትም ደግሞ ሳናስበው ብዙ ኃጢአት እንሰራለን። ንስሐ ስንገባ ደግሞ ምዝዝ ብሎ ቤት እንሄድ አይታወቅም፣ ወዲያው ይጠፋል። አያችሁት? ምንም በቁየት የለውም። ንስሐ ስንገባ ወዲያው ስንጾም፣ ስንጸልይ፣ ስንሰግድ፣ መባ ስንሰጥ ወዲያው እልም ይላል ኃጢአቱ ማለት ነው። እና ይህ ሰውዬ ባለሀብት ነበረ። ነገር ግን ሀብቱ አለቀበት። ቀድሞ ለሰው ሲያበድር፣ ሲሰጥ፣ ሲያበላ፣ ሲያጠጣ የሚኖር ሰው ነው። ነገር ግን አጣ፣ ድሃ ሆነ። በጣም ከባድ ፈተና ነው አባቶች አይደል? አጥቶ ከማግኘትና አግኝቶ ከማጣት የትኛው ይቀላል? አጥቶ ማግኘት ይሻላል አይደል? አዎ፣ አግኝቶ ከማጣት በጣም ከባድ ነው። ከላይ ወደ ታች ከባድ ነው። ከታች ወደ ላይ ግን መንገዱ ያስሄዳል አይደል? አዎ፣ በጣም ደግሞ ታሞ የተነሳ በጣም ይረሳ ይባላል። ከታች ወደ ላይ የሄደ ሰው ደግሞ ይዘነጋል። ደግሞ ቀድሞ የነበረበትን ሕይወቱን ይረሳል። አዎ፣ ብዙዎቻችን እኮ የቀድሞ ሕይወታችን የዘነጋን ሰዎች አለን። ምን አይነት ሕይወት እንደነበረን በምን አይነት መንገድ እንደመጣን እንዘነጋዋለን። አሁን ለደረስንበት ዓላማ በቁየት የእግዚአብሔር ፈቃድ ሆኖ የድንግል ማርያም አማላጅነት ሆኖ ለዚህ ክብር ያበቃን እግዚአብሔርን ማናመሰግን የዘነጋን ሰዎች፣ ሀብት አግኝተን የረሳ ነው በጉልበታችን ያመጣ ነው የሚመስለን። እግዚአብሔር ካልባረከልን እኮ ሀብቱ አይመጣም። ምዕመናን፣ ጤናችንም በቃ በጥንቃቄ የያዝነው የሚመስለን። እግዚአብሔር ጤና ካልሰጠን እኮ ጤናም ዝም ብሎ የሚመጣ አይደለም። ሁሉን እግዚአብሔር ሲባርክ ነው ሕይወታችንም ሞታችንም እግዚአብሔር ሲባርክልን በሚያምርልን። ይህ ሰውዬ ባጭሩ ከብሮ የነበረ ነገር ግን አጣ። ከዚያ በኋላ ምን አለ? አይ እንግዲህ ከብሬ በኖርኩበት ሀገር ተዋርጄ አልኖርም፣ ሰጥቼ በኖርኩበት ሀገር ለምኜ አልኖርም። ስለዚህ መሰደድ አለብኝ አለ። አያችሁ፣ ሲያበላ ሲያጠጣ የነበረው ሰውዬ ምን ተመኘ? መሰደድ ተመኘ። ምን ሆኖ? አጥቶ በማጣት። እንደ ማጣት ያለ ከባድ የለም። በእውነት እግዚአብሔር ከማጣት ይሰውረን። አባቶቻችን እምነ ረሃብ ይኄይስ ኵናት የሚሉት ለዚህ ነው። ከራብ ጦርነት ይሻላል ይላሉ። አያችሁት? ጦርነት የተሻለ ነው ብሎ ሐዋርያት በታምረ ማርያም ላይ አስቀምጠውታል። ማለት ራብ ከባድ ነው። እንደ ራብ የሚፈትን ነገር የለም። እንደ ራብ ሰውን የሚያሰቃይ የለም። አመንምኖ አክስቶ የሚገል ጦርነት እኮ በአንድ ጊዜ ነው የሚያላቅቅ አይደል? በአንድ ጊዜ ያገላግላል፣ ችግር የለውም። ረሃብ ግን እያመነመነ በጣም አሰቃይቶ ነው የሚገለው። ስለዚህ እምነ ረሃብ ይኄይስ ኵናት ብሎ አባቶቻችን ከራብ ጦር ይሻላል ነው ያሉት። ስለዚህ እግዚአብሔር አምላክ ኑሮ ውድነቱ ከብዶብናል በሁላችን አይደል? በጣም ሁላችን ጨንቆናል። ለዚህ ለኑሮ መክበዱ፣ ለጦርነቱ፣ ለሁሉ መከራ መፍትሄ የምትሰጠን ማን ናት? ድንግል ማርያም ናት። ምዕመናን፣ አሁንም በንጹሕ ልቦና ሆነን እመቤታችንን እንማጸናት። ሐዋርያት እሷን ለማየት ጸለዩ፣ እሷ ታየገለጸችላቸው። እኔና እናንተ ደግሞ የኑሮ ውድነቱን፣ የጦርነቱን፣ የሰላም ማጣቱን ነገር ለእመቤታችን ነግረን በንጽሕና ከነገርናት ይህን ሁሉ ሰላሙን ታሳየናለች፣ ኑሮ ውድነቱን ታቀልልናለች። እመቤታችን ለከበደ ሁሉ ሸክም አቅላይ ናት እመብርሃን ወላዲተ አምላክ። ስለዚህ መከራውን ሁሉ ታቀልልን፣ መልካሙን ነገር ታድለን። ስለዚህ ይህ ሰውዬ በቃ ተዋርጄ አልኖርም ብሎ ቅሉን አንጠልጥሎ አጎዛውን ጠቅልሎ ስደት ቀጠለ። ወደ የት? ወደ ሌላ ሀገር፣ ሰው ወደማያውቀው ሀገር። ምክንያቱም ቀድሞ ባለጸጋ ነበረ፣ አሁን ደኸየ ተብሎ እንዳይዋረድ ወደ የት መሄድ ፈለገ? ወደ ሌላ ሀገር ፈለገ። ብዙ ሰው በሚያውቀው ቦታ ላይ አይለምንም አይደል? እኛም አሁን ተማሪዎች በሰፈራችን በሀገራችን አካባቢ አንለምንም፣ ግን እየለመን መብላታችን እኮ የታወቀ ነው አይደል? የሚያውቀን ስናገኝ ግን እንሮጣለን።
እውነት ነው የምነግራችሁ። የሚያውቀን ሰፈር እንዲሁም ብዙ እናቶች የሚያውቁትን በደንብ ትሰጣላችሁ አይደል? አይ ከሌ ልጅ ነው ስለሚባል ውርደት ይመስለንና ዝም ብለን እንሮጣለን። ግን ለምነን መብላታችን አፋዳ ይዘን መዞራችን ዓለም ያውቀናል፣ እንኳን ሀገር ይቅርና ማለት ነው። ይህ ሰውዬ በቃ ሀገር ያውቀኛል፣ በቃ ሌላ ወደማያውቁ ሰዎች መሄድ አለብኝ ብሎ ሀገር ለቆ አፋዳ አንጠልጥሎ፣ ጥሉን አንጠልጥሎ፣ ቅሉን አንጠልጥሎ፣ አጎዘውን ጠቅሎ ተሰደደ። ተሰዶ ሲሄድ ግን የሚገርመው በመንገድ ሰይጣን አገኘው። እንግዲህ ልብ ብላችሁ ስሙ። ሰይጣን በገሃድ አይመጣም። በምን አይመጣም አልኳችሁ? በገሃድ አይመጣም። በገሃድ የሚመጣ ለበቁ አባቶች ነው። እየሰማችሁ ከሆነ በገሃድ የሚመጣ ለበቁ አባቶች፣ የስጋ ፈቃድን ላጠቁ፣ ስጋዊ ፍላጎታቸውን ላሸነፉ፣ ማለት ሆድ ልብላ ብላ ሲል የማይበሉ፣ ልጠጣ ልጠጣ ሲል የማይጠጡ፣ ዓይን ልተኛ ልተኛ ስትል የማይተኙ፣ እግር ልረፍ ልረፍ ስትል የማያርፉ ቁሞ የሚጸልዩ፣ እጅ ስትሳሳ እምቢ ብለው ለሚመጸውቱ፣ ፍላጎታቸውን ቆርጠው የጣሉ ሰዎች ነው በገሃድ ሰይጣን መጥቶ ግብ ግብ የሚገጥማቸው። ቤታቸውን ራሱ እያነሳ ይጥልባቸው ነበረ። በዓታቸውን ጎጇቸውን እያነሳ ሰይጣን እጅ አንስቶ ያፈርስባቸው ነበር። ድንጋይም በእጁ ሰይጣን ይወረውርባቸውና ይመታቸው ነበረ። እንዲህ የሚያደርጋቸው ግን ለበቁ አባቶች ነው። ሰይጣንም የሚገለጸው ለበቁ ነው። እሺ ምዕመናን፣ እኔና እናንተ ባልሆነ በሆነ ሰይጣን እንዲህ አድርጎኝ እያልን አናማካኝ። ፍላጎታችን የሚያሳስተን፣ በዝሙት የሚጥለን፣ በሱስ የሚጥለን፣ በስካር የሚጥለን፣ በተለያየ በስርቆት የሚጥለን ፍላጎታችን እንጂ ጾም የሚያሽረን ሰይጣን አይደለም። እየሰማችሁ ነው። ፍላጎታችን ነው እያሰነካከለን ያለ፣ ለፍላጎታችን ተገዥ ስለሆነ ማለት ነው። እየሰማችሁ ነው አይደል? ስለዚህ ለሰይጣንም እንዲገለጽ ብቃት ያስፈልገዋል ማለት ነው። ስለዚህ ሰውዬ ሰይጣን በገሃድ አልተገለጸለትም። በምንድን ነው የተገለጸለት? በአንድ ወጣት አድሮ ተገለጸለት። በሰው አድሮ። አያችሁ እንግዲህ ሰይጣን አመጣጡ በሁለት መንገድ ነው። በቅዱሳንም መመሰል ይችላል፣ በቄስም መመሰል ይችላል፣ በሰባኪም መመሰል ይችላል፣ በጳጳስ መመሰል ይችላል፣ በመላክም መመሰል ይችላል፣ መልአክ መሆንም ይችላል። የማይሆነው ነገር የለም። ሰይጣን ግን አሉታ ነው እንጂ አዎንታ አይደለም። አሉታና አዎንታ የተለያየ ነው አይደል? አሉታ ማለት ያልሆነ ነገር ተመሳሳይ ተቃራኒ ነው። አዎንታ ደግሞ የሆነ ነገር ነው አይደል? የሆነ መሆን አይችልም፣ ማስመሰል ግን ይችላል። አንዳንድ እናቶች አባት ስትናደዱ አንተ አስመሳይ፣ አንቺ አስመሳይ ይባላል አይደል? ምን ማለት ነው? ያልሆነውን በአፉ የሚናገር ብዙ አስመሳይ በሀገራችን አሉ አይደል? በአፋቸው የሚቀቡ ውስጣቸው ግን ጩቤ። ለቤተ ክርስቲያን ብዙ በአፋቸው ይናገራሉ፣ ስለ ኢትዮጵያ ብዙ ይተረጉማሉ። ግን ኢትዮጵያ ምን እያደረጉ እንዳሉ እግዚአብሔር ይወቅላቸው አይደል? ቶሎ አፋችንና ውስጣችን ዜሮ ይሆናል። ኢትዮጵያ ኢትዮጵያ ይባላል አይደል? ቤተ ክርስቲያን ሀገር የገነባች ይባላል አይደል? ግን ቤተክርስቲያን ምን እየሆነች እንዳለ፣ ኢትዮጵያ ማለት ምን እየሆነች እንዳለ፣ ኢትዮጵያ ማለት እኮ ጋራ ሸንተረሩ ተራራው ብቻ እኮ አይደለም። ኢትዮጵያ ማለት ሕዝቧ ነው። ሕዝቧ ሰላም ካልሆነ፣ ሕዝቧ አምልኮተ እግዚአብሔር ካልፈጸመ ኢትዮጵያ ብትፈርስ ምን ያደርጋል? እየሰማችሁ ነው። በመድረክ እኔና እናንተ ካልቆረብን ካልተማርንባት ኢትዮጵያ መኖሯ ኢትዮጵያ የእግዚአብሔር ሀገር ብለን እንናገራለን፣ እንሰብካለን፣ እንማማራለን። ግን አምልኮተ እግዚአብሔር የምንፈጽምባት ሀገር ካልሆነች ምን ፍሬ አለው? ብዙ ነገር አለው። ስለዚህ ይህ ሰውዬ በአጭሩ ወደ ታሪኬ ልውሰዳችሁ። ምን ሆነ? ሰይጣን በአንድ ወጣት ጎረምሳ አድሮ በመንገድ ተገለጸለት። በመንገድ ተገለጸና ምን አለው መሰላችሁ? የተገለጸለት ደግሞ ወርቅ ይዞ ነው። ድንጋዩን ወርቅ አስመስሎ፣ ወርቅ አስመስሎ ድንጋዩን። ከዚያ በኋላ ተገለጸለትና ወንድሜ አንተ ወዴት እየሄድክ ነው አለው። ያዘነ መስሎ የራራ መስሎ፣ አይ እኔማ የምሄደው ቀድሞ ከብሬ የምኖር ሰው ነበርኩኝ፣ ትልቅ ባለስልጣን ባለሀብት ነበርኩኝ። አሁን ግን ተዋረድኩኝና አጣሁኝ፣ ደኸየሁኝ፣ ምን ላድርግ? ስለዚህ ከብሬ በኖርኩበት ሀገር ተዋርጄ ሰጥቼ በኖርኩበት ሀገር ለምኜ መኖር አልፈልግም ብዬ ይኸው ተሰድጄ እየሄድኩ ነው አለ። ለማን ነው ይህን ኃይለ ቃል የተናገረው? ለማን ነው እናቶች? ለወጣቱ ነው። በወጣቱ ላይ ግን አድሮ ያለ ማን ነው? የላችሁ መሰል አብራችሁ ማን ያደረ? ሰይጣን ነው አይደል? ሰይጣን ነው። ልብ ብላችሁ ስሙ። በሰው ይመሰላል ብያችኋለሁ። በጎረምሳ መስሎ ነው የመጣው።
አይ ከዚያ በኋላ ግራ ገባው እና ምን ይሻላል ሲለው፣ አይ እንዲሁ ይህንን ወርቅ ብሰጥህ ይህንን ብር ብሰጥህ እንዲሁ አትቀርም ወይ አትመለስም ወይ ወደ ሀገር አትገባም ወይ አለው። አይ እኔ ይህንን ወርቅ ካገኘሁኝማ ወትሮስ ማጣቴ እኮ ነው ሀገር ያሰደደኝ፣ ሀገር ለቅቄ እንድሄድ ያደረገኝ አጥቼ ነው። ይህን ወርቅ ካገኘው ግን እንኳን ለእኔ ለዘመድ ለአዝማድ ይተርፋል። ስለዚህም ከሰጠኝ ወደ ሀገሬ እመለሳለሁ አለ። ግን ያ ወርቅ በእውነታዊ ወርቅ ነው አይደለም? አይደለም። ምንድን ነው? ድንጋይ ነው። ግን ድንጋይ በምን አስመስሎ ምን አስመስሎታል? ወርቅ አስመስሎታል። በምታት ማለት ነው። አዛ በኋላ በል እንግዲያስ እሺ እሰጥሃለሁ ብሎ ቃል ከገባለት በኋላ በል አንተም አንድ ቃል ግባልኝ አለው። እሺ ምን ችግር አለ? የምትፈልገውን ነገር አደርግልሃለሁ አለው። እንግዲያስ አጋዕዝተ ዓለም ሥላሴን አንድነትና ሦስትነታቸውን ካድልኝ አለው። መጀመሪያ አያችሁ፣ ሰይጣን የጨበጥነው ሲያስለቅቅ የሚሰጠን ነገር የለም። አጠንቋይ ቤት ስንሄድም ሁላችን ያንን ያለንን ለማስለቀቅ እንጂ ጠንቋይ የሚጠቅም መስሎ አይምሰላችሁ። ሰይጣን ከእግዚአብሔር ለማራቅ ብቻ ነው የሚያሰግደን፣ ብዙ ነገር የሚያስደርገን። በእውነት እግዚአብሔር ለእኔና ለእናንተ ምን ሲሆን ነው እንዲጣላን ለማድረግ ነው ሰይጣን ስራ የሚሰራበት። ከጠንቋይ ቤት የምንሄድ በዚህ አጋጣሚ የምነግራችሁ እመቤታችን አላማልድም ብላ ቃል ኪዳን ገብታለች። ምን ለማለት? ከጠንቋይ ቤት የሄደውን የጠነቆለውን ያስጠነቆለውን በመብርሃን ስም ነው የማጸናችሁ። የእመቤታችን ስም አማላጅነቷ ፈጣን ነው። የእመቤታችን ስም ተማጽነን የምንፈልገውን ሁሉ እመቤታችን ታሟላልናለች። ቋጠሯችን ትፈታልናለች፣ ችግራችን ትሞላልናለች፣ ጎደሎን ትሞላለች፣ ጠማማውን ታቀናልናለች። ጠንቋይ ግን እንደኔና እንደናንተ ሰው ነው። ሰይጣን አድሮበት ግን ያስጎረዋል። ነገር ግን ለራሱ የማያውቀውን ለእኔና ለእናንተ ሊያውቅልን አይችልም። ስለዚህ በነፍሳችንም በስጋችንም በጣም መከራ እንዳይገጥመን ከጠንቋይ የምንሄደው አሁን ነው የምነግራችሁ። እመቤታችን አላማልድም ብላ ቃል ገብታለች። በአራት ማዕዘን በአራቱ ማዕዘን ያለነው ሁላችንም እየሰማችሁ ነው አይደል? አሁን ብዙዎቻችን ዓለም እያወከ ያለ ወደ ጠንቋይ ቤት የሚሄድ ሰው ስላደገ በሰው ይጓልበታል። ሰው ትዳር በትዳሩን እየመራ በትዳሩ ብዙ መከራ ይገጥመዋል። ምንድን ነው ካላችሁ በጣም በሰይጣን ሰይጣን በማን አድሮ በሰው አድሮ ሰው ወደ ሰይጣን እንደተቀየረ ሁላችንም ወደ ሰይጣን ሄድን። አያችሁ፣ ግን ሰው መስሎ ነው ሰይጣን የሚቀርበው እንጂ ያ ሰውዬ መልአኩን ወይም የተለየ ነገር ሆኖ አይደለም። እንደ በመብርሃን ስም የማጸናችሁ ወደ ጠንቋይ እየሄድን ሁላችንም ለንስሐ ሞት ያብቃን እግዚአብሔር። ንስሐ ከገቡ ግን እምራቸዋለሁ ብላ ከክርስቶስ ጋር ቃል ኪዳን ተገባብታለች። ከዚህ በኋላ የወጣት ምን አለ? እንግዲህ ወርቅ ከሰጠን እሺ ብሎ ቃል ኪዳን ሲገባ ሥላሴን ካድልን አንድነት ሦስትነታቸው እሺ ብሎ ካደ። ቅዱሳንን አማላጅነታቸውን ካድልን እሺ ብሎ ካደ። አያችሁ፣ ሁሉንም ካደና በዚያ በኋላ ያንን ድንጋዩን ወርቅ አስመስሎ ሰጥቶ ሰደደው። ከሰደደ በኋላ ግን አንዲት ነገር ረስቶ ነበር። የረሳት ማንን ነው? ወላዲተ አምላክን አምላክን ነበር። ምን ብሎ አማላጅነቷን አምላክን መውለዷን ይህንን ማስካድ ቀርቶት ነበር። እልፍ ብሎ ትዝ አለችውና ቆየኝማ ብሎ አስጠራው። እንደገና ሲሄድ የነበረው አረ ቆየኝማ ወንድሜ ቆየኝማ ብሎ አስጠራው። ምንድን ነው አለው። አይ አንድ ነገር ረስቼ ናማ ቆየኝ አለው። እሺ ብሎ ሄደ። ከሄደ በኋላ ምን አለው? አይ አንዲት ነገር ረስቼ ምዕመናን አፍሮ ስሟን የሚያከብሯት የሚያገኗት የሚጠሯት የሚማጸኑባት አማላጅነቷን ክርስቶስን መውለዷን ካድልኝና ነው የምሰጥህ። እርሷን አማላጅነቷን ካልካድክ በፍጹም በፍጹም ይህንን ወርቅ አልሰጥህም አለው። እየሰማችሁ ነው አይደል? ይህንን ወርቅ አልሰጥህም አለው። ምን ይሻላል ሰውዬ? ሥላሴን ክዷል አይደል? ጻድቃን ሰማዕታትን ክዷል። ስለዚህ ምን አማራጭ አለው? ከመላእክት ወይም ከሥላሴ እመቤታችን አትበልጥም አይደል? ስለማትበልጥ እሷንም ክዶ ወርቁን ማግኘት ያለበት ነው አይደል? ምን ይሻላል? እንደው እናንተም ብትሆኑ ወይም እኛ ብንሆን ምን እንል ይሆን? ሥላሴን ክደናል አይደል? ሥላሴን ከከድነ ሥላሴን የፈጠሩ ማን ናቸው? እመቤታችን የፈጠሩ ሥላሴ አይደለም? አዎ፣ ሥላሴ እመቤታችን የፈጠሯት እመቤታችን ፈጥረዋታል። ስለዚህ እመቤታችን ፍጡር ናት፣ ሥላሴ ግን ፍጡራን አይደሉም። ዓለማት ዓለም ሥላሴ ዛልክሙ ዓለም የምንላቸው ናቸው አይደል? የዓለም ሁሉ ዓለሞች ናቸው። ሀይሁን ዓለማት በአፋን ያንትሙ ወውሳጤን ያንትሙ የምንላቸው በውስጥም በውጭም በሀይው ዓለማትም ከሀይው ዓለማትም ውጭም ሥላሴ በዓለም ምሉ ናቸው። ስለዚህ በዓለም ምሉ ያሉትን ሥላሴ የፈጠሩትን የካደ ድንግል ማርያምን እንዴት ላይክድ ይችላል? መካድ አለበት አይደል? ግን በሰውየው ውስጥ አንድ ነገር ነበረ። ምን የሚል? ሥላሴንም ሲክድ ቅዱሳንንም ሲክድ ሁሉ እመቤታችን በልቡ ታስታርቀኛለች ብሎ አስቦ ነበር። አያችሁ ምዕመናን፣ በጣም እየተደሰተ ሂዶ ያንን ወርቅ ይዞ እመቤታችንን አማልጂ ብሎ ከእግሯ ሊወድቅ እኮ ነው ምዕመናን፣ ከእግሯ ጫማ ወድቆ ሊማጸን ሊሰግድ ነበረ። እባክሽ አስታርቂኝ። አዳምን ያስታረቀች እመቤት ናት አይደለ? ሁላችን ወደ ቀደመ ክብራችን የመለሰችን። ቅድም እንደነገርኳችሁ በእንተ ሔዋን ተዐጽወ ገነት ወበእንተ ማርያም ድንግል ተርኅወ ዳግም ያልኳችሁ ገነትን ያስከፈተችን እመቤታችን ናት። ስለዚህ በኃጢአት ቢዘጋብኝ በንስሐ ታስመልሰኛለች ብሎ እመቤታችን ፍቅሩ በልቦናው ነበረ። የእመቤታችን ፍቅር ሁላችንም ፍቅሯ በልቦናችን ያውልብን እግዚአብሔር። ከዚያ አማራጭ አጣና ካድልኝ እመቤታችን ሲለው አንተ ሞኝ ነህ መሰል አለው። ሁሉም የካድኩልህ እኮ፣ ሥላሴንም የካድኳቸው፣ መላእክትን የካድኳቸው እኮ በእመቤታችን እታረቃለሁ ብዬ ነው አለ። አያችሁ፣ ያ የእመቤታችን አስታራቂነት ምን መድረሻ አለኝ? አንተ ሞኝ አለው። አያችሁ፣ ሰይጣን ሲያሳፍረው ምን ብዬ ምንም ይዤ ነው መሰላችሁ የምሰደደው? በእሷ ያጣኋቸውን ቅዱሳንን፣ በእሷ የካድኳቸውን ወይ ደግሞ መላእክትን በእመብርሃን ማጸንና አስታርቂኝ ብዬ ከክርስቶስ እታረቃለሁ፣ ከሥላሴ እታረቃለሁ ብዬ ነው እንጂ እንግዳ ሌላማ ምን አለ? የመንገደኛ ወይም የነጋዴያን ስንቄን ትጥቄንማ በፍጹም አልክድም፣ እሷን አልክዳትም አለ። አያችሁ፣ ሁሉም ክዶ እመቤታችን ብቻ ቀረች። ይህ ሰውዬ ምን ይዟል? ከዚያ ሰይጣን ደግሞ ተናደደና እንግዲያስ አምጣ ወርቄን አለው። አያችሁ፣ አምጣ ወርቄን፣ እንግዲያማ እምቢ ካልክ እሷን አምጣ ብሬን አለና ያ ወርቁ ድንጋዩን ወርቅ አስመስሎት ያንን ወርቅ አምጣ ብሎ ከእጁ ቀማው። ያ ግን ምንድን ነው ብያችኋለሁ? ድንጋይ ነው። ቀማው። እዚያ ከቀማው በኋላ በዚያ ድንጋይ መሀል አናቱን መታው። ሰይጣን ማለት ነው። መቼም ሰው መሞቱ አይቀርም፣ መሞታችን አይቀርም። ምዕመናን ልብ የምትሉት ብንወጣም ብንወርድም ብንደክምም መሞታችን አይቀርም። ሁላችን ሟቾች ነን። አፈር መግባታችን ማሰብ አለብን። አሁን ወርቅ ብንለብስ፣ አሁን በተለያየ ስልጣን ብንቀመጥ ምን መሆናችን ወደ አፈር መግባታችን፣ ዕለተ ሞታችን እንደሚመጣ መልአከ ሞትን እንግዳ እንደሚመጣብን ማወቅ አለብን ሁላችንም። ይህ ሰውዬ ሥላሴን ክዷል፣ መላእክትን ክዷል፣ ቅዱሳንን አማልድም ብሎ ክዷል። ራስ አጋዳው ወይም መሀል አናቱን ሲመታው ግን ምን ሆነ? ሞተ። ነፍሱ ከሥጋው ተለየች። ስለዚህ ይህ ሰውዬ ከሞተ በኋላ ደግሞ ሰው ዝም ብሎ እንደ እንስሳት የሚጣል አይደለም። እንደ እንስሳት ዝም ብለን የምንሄድ አይደለንም። እኔና እናንተ በእግዚአብሔር ፊት እንቆማለን። ከእግዚአብሔር ፊት መቆማችን ሁላችን ማሰብ አለብን። ስንቆም ደግሞ የምንጠየቀው በዚህ ምድር የሰራነውን ስራ ነው። አንተ በምን ስልጣን ቆየህ? አንተ ምን አይነት እውቀት አለ? ምን አይነት ስልጣን አለ? አይደለም ጥያቄው። እናቶች ምን አይነት ተጠምቃላችሁ፣ ሌላ ትጋግራላችሁ፣ ወጥ መስራት ትችላላችሁ አይደለም ጥያቄው። አንድና አንድ የነፍስ ጥያቄ ነው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብቀበል ሁኜ ብመጣ ተቀብላችሁኛል። እነዚህ 76ቱ ቃላት ወንጌል፣ አስርቱ ትእዛዛት እነዚህ ናቸው የሚጠየቁት። ሁላችንም ከእግዚአብሔር ፊት መቆማችን አይቀርም ከንጉሠ ሰማይ ወምድር። ስለዚህ ከእግዚአብሔር ፊት ስንቆም መልስ እንዳናጣ አሁን ፍሬ እንድናፈራ አሁን መልስ እናሳጣ ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። ይህ ሰውዬ ወደ እግዚአብሔር ፊት መሄዱ አልቀረም። በድንገት ሰይጣን መጥቶ ገሎታል። ወደ እግዚአብሔር ፊት ቀረበ። ከእግዚአብሔር ፊት ሲቀርብ ግን ምን ይዟል? የሚማር ይመስላችኋል? ሥላሴን ክዷል፣ የፈጠሩትን መላእክትን ክዷል። ምንድን ነው የሚሆነው ሰውዬ? አባቶች የሚማር ይመስላችኋል ወይስ የሚጸድቅ? ሥላሴን ክዶ ይድናል? ምን አለውና ክዷል አይደል? ግን ምን ቀርቶታል? እመቤታችን ቀርተዋለች። እንግዲህ አስቡ። እዚያ መጨረሻ ላይ ግን ያ ወደ እግዚአብሔር ሄዶ ከቀረበ በኋላ ያው ወደ ሲኦል እንዲሄድ ክርስቶስ ፈረደ። በአጭሩ ጥቅስ አደረግላችሁ። ወደ ሲኦል እንዲሄድ ከተፈረደበት በኋላ እመቤታችን ቀረበችና ከልጇ ከወዳጇ ሰገደች። አያችሁ ወስዱት ስሙኪ ምን አለች? ልጄ ወዳጄ እባክህ መሐሪ ወልድየ ዛተ ነፍሰ፣ እባክህ ይህችን ነፍስ ማርልኝ አለችው። እናቴ ከልበ ይትሜሀት ይህ እኮ ውሻ ነው። ውሻ ይማራል? እንዴት አድርጌ ውሻ እምርልሻለሁ? ይህ እኮ ውሻ ነው፣ እንደ በላይ ሰብ ማለት ነው። እኔን የካደ፣ ዓለምን የፈጠርኩኝ፣ እሱን የፈጠርኩኝ፣ ሕይወት የሰጠሁትን የካደ፣ መላእክትን የካደ፣ ቅዱሳን ወዳጆቼን ሁሉ የካደ እኮ ነው አማልድም ብሎ ይህ እንዴት ሊማር ይችላል? በፍጹም ይህ አይማርም ማለት። እመብርሃን ከዚያ በኋላ ቃል ኪዳን የገባህልኝ እንዴት ይታበላል?
እንዴት ስምሽን የጠራ መታሰቢያሽን ያደረገ ዘጸውዐ ስመኪ ወዘገብረ ተዝካረኪ ይምሕር ለኪ ብለኝ አይደለም። ስለዚህ ቃልህ ይታበላልን አለችው። እዚያ መጨረሻ ላይ ምን አለ ክርስቶስ? እናቴ ለአንቺ ስል ምሬልሻለሁ፣ ከአንቺ ከስጋሽ ስጋ ነፍስ ከነፍስሽ ነፍስ ነስቼ ለተወለድኩት አንቺ ያልሽኝ ላልፈጽም አይደለም፣ አንቺ ያልሽኝ ሁሉ ፈጽምልሻለሁ፣ ምሬልሻለሁ አላት። በእውነት እግዚአብሔር እኛንም ምሬልሻለሁ ይበለን። በእውነት እመብርሃን ካለችን አሁንም እግዚአብሔር እኔና እናንተን ይምረናል። እመብርሃን ወላዲተ አምላክን ከያዝነ እግዚአብሔር እኔና እናንተን ይምረናል። እየሰማችሁ ነው። አባ ቅዱስ ጊዮርጊስ ዘጋስጫ እኮ ይህን የተናገረ እመብርሃን ወላዲተ አምላክ ድንግል ማርያም ሆይ አላት፣ ሰማይ አንቺ ከእኔ ጋር ከሆንሽ ሰማይ መጅ ሁኖ ሰማይ መጅ ሁኖ ምድር ደግሞ ወፍጮ ሁና በመሃል አጣብቀው ቢፈጩኝ አንቺ ከእኔ ጋር ከልጅሽ ጋር ካለሽ ምንም አልሆንም ነው ያለው። አሁን ጦርነት ቢኖር ሁከት ቢኖር ኑሮ ውድነቱ ኢኮኖሚ ቢኖር አይደል ዶላር ቢጨምር ምን ቢል እመቤታችን ከእኔና ከእናንተ ጋር ካለች ምንም አንሆንም። እሺ ግን ፍቅር ያስፈልጋል። አባ ጊዮርጊስ ዘጋስጫ ይህን ነበር የተናገረው። ሰማይ መጅ ሆኖ ምድር ወፍጮ ሆና በመሀል እኔን አድርገው እንደ እህል ቢፈጩት በፍጹም ቅንጣት ታክል ምንም አልሆንም ያለ። አያችሁ፣ የእመቤታችን ፍቅር ሲገባት በእመቤታችን ስንማጸን ምንም የሚከብደን ትዳር አይኖርም። ምንም የሚከብደን ኑሮ ውድነት አይኖርም። ምንም የሚከብደን ጦርነት መከራ አይኖርም። እመቤታችን ከእኔና ከእናንተ ጋር መሆኗን ግን ማረጋገጥ አለብን። አያችሁ፣ ይህ ሰውዬ ሁሉ ሲያጣ ግን እመቤታችን ይዞ ነበረ። በእመቤታችን ተማጽኖ ዳነ። እዚያ ምሬልሻለሁ አላት፣ ተማረ። ከተማረ በኋላ ደግሞ እመቤታችን ያጣ ወይም የካደ በምን ምክንያት ነበረ? በማጣቱ ነው። እመብርሃን ደግሞ ምን አለችው? ልጅ እርሱን ነፍሱን ብቻ አትማርልኝ አለችው። አያችሁ ደግሞ እመብርሃን አማላጅነቷ በጣም የሚገርም እኮ ነው። ነፍሱን ብቻ አይደለም ነፍሱን ከስጋው አዋህድና እንደገና አስነሳልኝ አለችው። የሞተውን አስነስተህ አሳየኝ አለች። ደግሞ እንደገና አሁን በነፍስ ነበር ጥያቄው፣ በስጋ ተለይቷል። በነፍስ ነበር ያ ሁሉ ጥያቄና እንዲድን የተደረገ በነፍስ ነበረ። ግን እመብርሃን ግን በስጋ ደግሞ ተነስቶ ስጋው ከነፍሱ እንደገና ተዋህዳ ማየት እፈልጋለሁ፣ አዋህደህ አስነሳልኝ፣ በሕይወት እንዲኖር አድርግልኝ አለችው። አያችሁ፣ እሺ አለ ልጇ ደግሞ። አያችሁ፣ የአባ የእናት ልመና አንገት አያስቀልስ ፊት አያስመልስ አባቶች እኮ ለዚህ ነው። እመብርሃንን አማልጂን እንላታለን አይደል? ከማን ነው የምንላት? ንገሩኝ እስኪ። ከልጅሽ ከወዳጅሽ ነው የምንላት አይደል? ቅዱሳንን አማልዱን እንላቸዋለን። ከማን ነው የምንላቸው? ከፈጣሪያችሁ ነው የምንላቸው አይደል? እመብርሃንን ግን ከልጅሽ ነው የምንላት። ለእናቱ የማይታዘዝ ልጅ በፍጹም የለም። ከልጅሽ ብለን ነው የምንማጽናት። ስለዚህ የእመብርሃን ለሁሉም ቅርብ አፍጣሪተ ረድኤት ማርያም በጊዜ ምንዳቤ ጸባይ ያላትም እኮ ለዚህ ነው። ለዓይንም ቀራንባ ብሎ ሊቁ የተናገረው ለእነዚህ ነበር፣ ለአማላጅነቷ። ከዚያ ባጭሩ ጥር ላድርጋላችሁና ምን ሆነ? ነፍሱ ከስጋው ተዋህዶ እንዲነሳ ተደረገ። ነፍሱ ከስጋው ተዋህዳ ተነሳ ያ ሰውዬ። ከተነሳ በኋላ እመቤታችን አንድ ጥያቄ ጠየቀችው። ልጄ ሆይ አለችው። አቤት እናቴ አላት። ምን ነው የካድክ አለችው። አይ አጥቼ የምበላው አጥቼ ነው የካድኩኝ። ቅድም እንደነገርኳችሁ ራብ ከባድ ነው አይደል? ያስክዳል። አባቶቻችን ለዚህ ነው እኮ አይደል ኢታብአነ እግዚኦ ውስተ መንሱት፣ አቤት ወደ ፈተና አታግባን ያሉት። ፈተና መከራ መጥቶ እንዳንክድህ፣ ረሃብ መጥቶ ጦርነት መጥቶ በሃይማኖት መከራ መጥቶ አንተን ከመካድ እባክህ ጠብቀን፣ ወደ ፈተና አታግባን ማለት ፈተና አታምጣብን፣ ከፈተና ሰውረን ማለት ነበር። ፈተና ሲመጣ ምንም ጠንካራዎች ብንሆን መውደቃችን ስለማይቀር ማለት ነው። ከዚያ በኋላ እርቦኝ ነው የካድኩኝ አላት። የራበው ሰው ይለምናል እንጂ ይክዳልን? አይካድም ነበር። ቢርበው ስመ እግዚአብሔር ጠርተህ በበላህ እንጂ ሥላሴን መላእክትን መካድ አልነበረብህም። ነገር ግን ለአሁኑ አስመሬሃለሁ፣ ሁለተኛ እንዳትበድል ሂድና ልጄ በዚህ አካባቢ በዚህ ሀገር ምግብህን አዘጋጅቶልሃልና በዚህ ሀገር ትኖራለህ ብላ እመቤታችን በሕይወት አስነስታ ወደ ሌላ ሀገር ሰደደችው ይላል። አያችሁ መና በዚህ ሀገር ደግሞ የሚገርመውና የሚደንቀው በዚያ እመቤታችን ባሳየችው ሀገር አንድ ባለጸጋ ሰውዬ ነበረ። ያ ባለጸጋ በጣም ባለሀብት ነው። ሀብት ሞልቶታል፣ ንብረት ሞልቶታል። ግን የነበረችው አንዲት ልጅ ብቻ ነበረች። ሌላ ምንም ልጅ አልነበረውም። ያ ሁሉ ንብረት የሚወርስ ምንም ሰው አልነበረው። አንዲት ልጅ ብቻ ናት። ያችን ልጅ ደግሞ መልከ መልካም ናትና ሊያጋባት ያስባል። ግን ይወዳታልና ለማጋባት አስቦ አብሮ ከእሱ ጋር እንድትኖር ፈልጎ ባለጸጋ ባለሀብት መጥቶ ልጅህን አጋባን ሲሉት አይ ልጄን አንተ በሀብት ብትመስላት በመልክ ስለማትመስላት በፍጹም አላጋባም ብሎ እምቢ ይለዋል። ከዛ ደግሞ እንደሷው መልካም የሆነ ቆንጆ የሆነ መልከ መልካም ሲመጣ ደግሞ አይ የኔ ልጅ በመልክ አንተ ብትመስላት በሀብት ስለማትመስላት አላጋባህም ላንተ እያለ ልጁን ከትዳር ከልክሏት ይኖር ነበር። አያችሁ፣ ይህንን ያደረገ ግን ማን ነው? እግዚአብሔር ነው። እመቤታችን ናት እኮ። ለምግበ ነፍስ ብቻ አይደለም ለምግበ ሥጋ እመቤታችን ትሰጣለች ልላችሁ ፈልጌ ነው። እመቤታችን ትዳራችን ለተጣመመብን፣ ለተመሰቃቀለብን፣ ኢኮኖሚም ምንም ላጣነ ለሁላችንም ሰማያዊ ምግብ ብቻ አይደለም ክርስቶስን ብቻ አይደለም የወለደችልን። ክርስቶስ የተገኘ መና ሰማያዊ የተገኘ ከእመቤታችን ነው። መና ምድራዊ የምናገኘው በድንግል ማርያም ነው። ይህ ሰውዬ ምግብ አጥቶ ነበር የካደ፣ ግን ምድራዊ ምግብ ሰጠችው። ከዚህ ሀገር እንዲሄድ ያደረገችው ያ ሰውዬ ምንም ልጁ ሳይድራት ቆይቶ ነበርና በዚያን ቀን ግን እመቤታችን ልብን አነሳስቶ ወደ ቤተክርስቲያን እንዲሄድ አደረገችው ይላል ታሪኩ። ወደ ቤተክርስቲያን ከሄደ በኋላ ቤተክርስቲያን ጸልዮ ቁጭ ሲል እመቤታችን ያን ሰውዬ ከፊቱ አስቆመችው። ባጭሩ ከፊቱ ቆሞ እመቤታችን ተደማ መጣችበትና ልጅ ልትሞት ነው አንተ ሰውዬ፣ በሕይወት አትኖርም፣ የምትሞትበት ቀን ቀርቧል። ስለቀረበ ምን መሆን አለብህ? መሞት ስላልቀረ ልጅህን ለዚህ ሰውዬ አጋበው አለች። ድንግል ማርያም ናት። በረ አያችሁ እመቤታችን ያ ሰውዬ ካደ ሀብት አጥቶ ሄደ ብያችሁ አይደል? ሀብት ያጣውን ወስዳ ከማን አገናኘችው? ከባለ ሀብት አገናኘችው። ልጅህን ትሞታለህ፣ አንተ ቀን ቀርቧል፣ ጎሬ ተምሷል። ስለዚህ ለዚህ ወጣት ልጅህን አጋባው እና ሁሉን አውርሰው አንተ ወደ መቃብር ትወርዳለህ አለች። እዚያ በኋላ ያንን ሰውዬ አስከትሎ እመቤታችን ስለነገረችው ወደ ቤቱ ሄደ። ልጁን በቁርባን አጋባ፣ ሀብት ንብረቱን ለዚያ ሰውዬ አወረሰ። አወረሰና ያ ሰውዬ ሞተ። ይህ ሰውዬ ሚስት አግብቶ የእመቤታችን ስም እየጠራ መታሰቢያን እያደረገ ዝክሯን እየዘከረ ስጋው ደግሞ እየተቀበለ አስራት በኩራት እያወጣ ሲወድቅም በንስሐ እየታጠበ እስከ ዕለተ ሞቱ ከትዳር አጋሩ ጋር ኑሮ በመጨረሻ የማታልፈው መንግሥተ ሰማያት ለመውረስ በቅቷል። አያችሁ፣ መንግሥተ ሰማያት ገባ። መብራን ወላዲተ አምላክ ሁላችንም ለዚህ ክብር ታብቃን። አያችሁ፣ አሁን እዚህ ውስጥ ምንድን ነው የምንማረው? ምን ፍሬ ሀሳብ ነው የምንጨብጠው? እኔና እናንተ አያችሁ፣ የእመቤታችን አማላጅነት እናያለን። አማላጅነቷን በነፍስ ብቻ አይደለም በስጋ ገንዘብ ያጣውንም ገንዘብ ካለው ጋር።